ከአረብ ሀገር ወደ ኢትዮጵያ መግባት ለምትፈልጉ ልጆች ዛሬ አንድ ትልቅ እንግዳ ጋብዤላችኋለሁ። እችም እንግዳችን በሳውዲ አረቢያ ላይ ለ9 ዓመት ስትሰራ የነበረች፣ ዛሬ ላይ በኢትዮጵያ ላይ ከ3 ዓመት በላይ ሆኗታል። Almost 4 ዓመት እየሆናት ነው። ጠንክራ እየሰራች ነው የምትገኘው። ስለዚህ ለእናንተ ብዙ መልእክት አላት። በደንብ ልብ ብላችሁ እንድታዳምጧት፣ በደንብ እንድትሰሟት ከዚሁ ላሳስባችሁ እሞክራለሁ። የዛሬ እንግዳዬ መዲና ትባላለች። መዲዬ እንኳን ደህና መጣሽ። ራስሽን አስተዋውቂልኝ።
ሰላም ሰላም ቤተሰቦቼ፣ እንኳን ሰላም ጠበቃችሁኝ። የተስፋነሽ ቤተሰቦች፣ ያው የማታውቁኝ መዲና እባላለሁኝ። መዲ ቲዩብ የሚል የ YouTube channel አለ።
ከ15,000 በላይ ተከታይ አላት። በዚሁ አጋጣሚ subscribe እንድታደርጓት በዚሁ ላሳስባችሁ እፈልጋለሁ። አረብ ሀገር ላላችሁ ልጆች በጣም ስለሚጠቅማችሁ ሀሳቡ ለማለት ነው። መድዬ፣ ኢትዮጵያ ለምንድን ነው መግባት የሚፈሩት አረብ ሀገር ያሉ እህቶች?
ብዙውን ጊዜ ወደ ኢትዮጵያ መግባት የሚፈሩት ረጅም ዓመት ማለትም ከ5 ዓመት በላይ አረብ ሀገር የሰሩ እህቶች ወደ ኢትዮጵያ ለመምጣት ይፈራሉ።
ለምን?
የሚፈሩበት ምክንያት ብዙ ነገር የተቀየረ ነው የሚመስላቸው። የእውነትም ይቀየራል። አሁን ለምሳሌ 2 ዓመት የቆየ ሰውና 5 ዓመት የቆየ ሰው ወደ ኢትዮጵያ ለመግባት ያለው ፍላጎት አንድ አይደለም። 2 ዓመት የቆየው ሰው በቃ ስለ ኢትዮጵያ ስለሚያውቀው ለመመለስ ያን ያክል ብዙ ሩቅ አይሆንበትም። ግን ከ5 ዓመት በላይ የሰሩ እህቶች በቃ ሩቅ ነው የሚሆንባቸው። አንደኛ ነገር ደግሞ እዚህ የሚወራ ብዙ ነገር አለ። ቤተሰብ የሚያወራው።
ምን ያወራሉ?
ኑሮ ውድ ነው፣ ተይ ልጄ እዛው አረብ ሀገርሽ ስሪ፣ እንደኛ እንዳትሆኚ። አሁን ጥያቄው እናንተ ምን ሆናችሁ ብላችሁ እስኪ ጠይቋቸው። ምክንያቱም እናንተ የሆናችሁትን ነገር ስለማትናገሩ ነው እንጂ ከነሱ በላይ ሆናችኋል። ብዙ ነገሮችን ሆናችኋል። አብዛኛውን ጊዜ አረብ ሀገር ያሉ ሰዎች ሳይመቻችሁ ነው ተመቸን የምትሉት። ምክንያቱም እኔ ኑሬበት ስለማቅ ነው እና ብዙ ነገር ሳይመቸን በቃ እንድተመቸን እናቴ ደህና ነኝ አባቴ ደህና ነን በየወሩ ሳናቋርጥ ገንዘብ ስለምንልክ እነሱ እዛኛ የተመቸን ስለሚመስላቸው እኔ ሀገሬ መግባት ፈልጋለሁ ስትሏቸው ተይ ልጄ እንደኛ እንዳትሆኚ እዚህ እኮ ኑሮ ተወዶብናል እኛም አልቻልነውም ይሏቸዋል ማለት ነው። ነገር ግን እናንተም ደግሞ የዛ ህይወቱን እንዳልቻላችሁት አይገባቸውም እና እናንተ ያላችሁበትን ሁኔታ ማስረዳት አለባችሁ። አንዳንዴ ማስጨነቅ ይመስላችኋል። ነገር ግን እነሱ እኮ ያስጨንቋችኋል። ሰው ሲታመም ታመመ ላኪ፣ የሆነ ነገር ሲፈልጉ ደግሞ ለዚህ ነገር ላኪ ብለው እነሱም ያስጨንቋችኋል። እና አንዳንዴ የምንላለው ያለው እውነታ ቢያውቅ ቤተሰብ ይሻላል። እና ውዶቼ ያላችሁበትን ሁኔታ እናንተ ማስረዳት አለባችሁ። ኑሮ ውድ ነው፣ ብዙ ነገር በተለይ አረብ ሀገር ሰርተው የሚሄዱ ስለ ኑሮ ውድነት ያወሯቸዋል። ነገር ግን ስለ ኑሮ ውድነት የሚያወሯችሁ ሰዎች ራሳቸው ከእናንተ በላይ ህይወትን እየኖሩት ነው። ከእናንተ በላይ እናንተ የሚከፈላችሁ 40 30 ሺህ ብር ይከፈላችኋል። እነሱ ምናልባትም የ5,000 ብር ደመወዝተኛ ሆኖ የሚኖሩት ህይወት ግን ከእናንተ በላይ ነው። ምክንያቱም በሀገራቸው ላይ ነው፣ ሀገራቸው ላይ ነው፣ በነፃነት ላይ ነው። የኛ ህይወት እኮ የአረብ ሀገር ህይወት እኮ የእስር ቤት ህይወት ማለት ነው። እናንተ ስለምታውቁት ነው። ነገር ግን እዚህ ያለ ሰው ብዙ ስለማይረዳ እናንተ ማስረዳት አለባችሁ እላለሁ።
አዎ መዲ እንዳለችው እኔ ብዙ ጊዜ ነግሬያቸዋለሁ። መምጣት ከፈለጋችሁ ኑ። ማንም ሰው በእናንተ ጭንቅላት አይወስንላችሁ። የእናንተን ህይወት የምትኖሩት እናንተ ናችሁ። ከዛ ሲያልፍ ደግሞ እዚህ ያሉ ሰዎች የሚኖሩትን ህይወት ብታዩት ጉድ ነው የምትሉት። በልተው አምረው ደምቀው ፏ ብለው ነው የሚኖሩት። ለእናንተ ግን ብዙ ጊዜ ችግር የሚያወሩባችሁ ሮሮ የሚያወሩባችሁ ይመስለኛል። መዲዬ ከተሳሳትኩ እንግዲህ ይቅርታ። በተለይ እንደዚህ ገንዘብ የሚላክላቸው ከሆኑ፣ በየወሩ የሆነ ብር የሚላክላቸው ከሆኑ ከአረብ ሀገራት ላይ እነዛ ሰዎች ገቢያቸው እንዳይቆም ሲሉ ችግር ያወራሉ አይደለ? ምን ልትሰሪ ነው የምትመጪው ይላሉ።
ምክንያቱም እነሱ ናቸው።
አረ ደግሞ ምን ይላሉ መሰለሽ? አረ አረ ኢትዮጵያ ኑሮ ይላሉ። ኢትዮጵያ ኑሮ ጠላቴ ለጠላቴ አልመኘውም ይላሉ። እኔ ራሱ መውጣት እፈልጋለሁ። ውጪ እንደዛ የምትለዋን ሴት ውጪ
ነይ ቶሎ ማለት ነው።
ናው ነይ ቶሎ ነይ አረብ ሀገር ነይ ቶሎ እዩ የአረብ ሀገር ህይወት ምን እንደሆነ ነይ ቅመሹ እንጂ ወደ አገር መግባት ፈልጋችሁ አትሳቀቁ፣ አትፍሩ።
እዚህ ስሪ ማለት አዎ አትፍሩ። እና እንደነገርኳችሁ እዚህ ያለ ቤተሰብ የማያበረታታበት ምክንያት አንደኛ እነሱ ናቸው የሚጎሉባቸው። እናንተ ትሰራላችሁ፣ ልክ ብር ትልካላችሁ፣ ለበዓላት ብር ትልካላችሁ፣ የሆነ ጉዳይ ሲኖር ብር ትልካላችሁ። እናንተ ኢትዮጵያ መጣችሁ ማለት እነዛ ነገሮች በሙሉ ይቆማሉ ማለት ነው። ስለዚህ ሲቆምባቸው ብዙ ነገር ነው የሚጎልባቸው። ያ ነገር እንዳይጎልባቸው ሲናገሩ ከላይ ለእናንተ ያዘኑ ይመስላል። የእውነትም ደግሞ ሲያወሩ እንደዛ ይመስላል። አንዳንድ አሁን አባትና እናት ለእናንተ አስቦ ይሆናል አትምጡ የሚላቸው ለምን እንደሆነ ታውቃላችሁ?
እዛ እናንተ ደልቷችሁ እንደምትኖሩ ስለሚያውቁ
ስለሚረዱ እንደዛ ስለሚመስላቸው
የእናንተን ህይወት በትክክል የምትኖሩትን እነዛ ማዳሞች በቃ እንዴት እንደሚያመናጭቋችሁ ስቃይ እንዴት እንዳለባችሁ ቢያውቁ ኖሮ እዚሁ ልጅ ሀገርሽ ላይ የሚሉ ይኖሩ ነበረ። እና ኑቶ ተው በቃ አትምጡ የሚሏችሁም እናንተ እዛ በድሎት በምቾት ያላችሁ ስለመሰላቸው ነውና አትፍሩ። ሰዎች ስለ ኑሮ ውድነት እዛም አለ። የተለያዩ አረብ ሀገራቶች
ወጪ ስለማያወጡበት እኮ ነው አረብ ሀገር ኑሮ ውድነት ያለ የማይመስላቸው። እኔ እንደኔ
እኮ ይጨምራል። አሁን ለምሳሌ እናንተ በሄዳችሁ አመትና አሁን 5 አመት ሆናችሁ ከሆነ ብዙ ነገር ተቀይሯል። ብዙ አያስተውላችሁ ወይ አታስተውሉም ከእናንተ ኪስ ስለማይወጣ እንጂ በአትክልቱ ብትሉ በተለያየ ነገር እዛም ተወዶባቸዋል። ስለዚህ ኢትዮጵያ ውስጥ ሳይሆን በዓለማት ሁሉ ኑሮ ውድነት አለና እኔ ሀገሬ ኑሮ ውድ ነው አልገባም አትበሉ፣ ሀገራችሁ ግቡ ነው የምለው እኔ።
እሺ መዲ እናመሰግናለን። ሌላው ደግሞ እዚህ መጥተው የሚያወጡት ወጪ ያሳስባቸዋል። ለምሳሌ ከቅባት፣ ከሻምፖ፣ ከ conditioner ጀምሮ አረብ ሀገር ስንሰራ ሁላችንም እናውቀዋለን። አንዳንድ ቤት ነው እንጂ አብዛኛው ቤት መልካም አሰሪዎች አሉ፣ መልካም አረቦች አሉና ራሳቸውን የሚያሟሉት። ኢትዮጵያ ስትመጪ ደግሞ እንደዛ አይደለም፣ በተገላቢጦሹ ነው። ቤት ክራይ ከሆነ ተከራይተሽ ከሆነ ራስሽ ነው ቤት ክራይ የምትከፊው። ቅባት፣ እያንዳንዱ ነገር ራስሽ ነው recover የምታደርጊውና እነዛን ነገሮች ላለመጋፈጥ፣ እነዛን ነገሮች ላለማለፍ እዛው 7 8 ዓመት የሚያስቆጥሩ ልጆችንስ አንቺ almost ከመጣሽ 3 ዓመት አልፎሻል እና ምን ትመክሪያቸዋለሽ?
እኔ የምመክራችሁ ነገር እዛ እየኖራችሁ ይመስላችኋል፣ ነገር ግን እያኗኗራችሁ ነው እንጂ እየኖራችሁ አይደለም። እዚህ ስትመጡ እንደምታስቡት አይደለም። እውነት ነው። ስታወጡ ያላችሁን ገንዘብ መመንዘር ስትጀምሩ ህይወትን ገና ሀ ብላችሁ እየኖራችሁ ነው የምትመጡት። ብዙ ፈተናዎችም ሊኖርባችሁ ይችላል። ነገር ግን እናንተ በራሳችሁ ቤት ተከራይታችሁ በተለይ የምትሰሩ ከሆነ እየሰራችሁ እዚህ የሆነ ትንሽ ነገር እየከፍታችሁ ስትኖሩ የህይወት ጣዕሙ ገና ነው የሚገባችሁ። እኔ ምሁኜ ነው እዛ አረብ ሀገር ይህን ሁሉ አመት እዛ 24 ሰዓት እስር ቤት በሉት እስር ቤት የኖርኩት ምን ሁኜ ነው የሚላችሁ የምትሉት ማለት ነው። ነገር ግን አሁን እናንተ ፍራቻ ነው፣ ገና አልኖራችሁም። መጋፈጡ ስቃይ ቢኖረውም ግን ውጤቱ የሚያስደስታችሁ ነው የሚሆነውና እናንተ አዎ ስትመጡ ወጪ ስታወጡ ነገሮች አልጋ ባልጋ አይደለም። ሻምፖ አረብ ማዳምሽ ስትገዛልሽ እና አንቺ ስትገዢ ከኪሴ ሲወጣ ብዙ ልዩነት አለው። ነገር ግን ደስታው ደግሞ በቃ እኔ ቻልኩኝ፣ ይህን ሰርቼ ራሴን ቻልኩኝ ምናምን ነገር የሚል ውስጣዊ ደስታ አለው። እኔ እንደዛ ነው የተሰማኝና በዛ ላይ ደግሞ እዚህ እራሳችሁ እንደፈለጋችሁ ማንም አዛዥ የለባችሁም። እዛ እኮ ገዝታልሽ ሁሉ እኔ ሁሉ እያረኩልሽ ሁሉ ብላ ትወቅስሻለች ዙራ። እዚህ ግን ማንም አይወቅስሽም። እና እንደዛ ነው ያው ስትመጡ ህይወትን ስትጀምሩት በጣም ታገኙበታላችሁ፣ የራሳችሁ ህይወት ትመሰርቱበታላችሁ። እዛ ግን ሰርታችሁም ለቤተሰብ ነው የምትልኩት፣ ሰርታችሁም ለቤተሰብ ነው የምትልኩት በየወሩ አኗኗሪ ናችሁ እንጂ የራሳችሁ ህይወት እየኖራችሁ አይደለም። እዚህ ግን ተከራይታችሁ ስትኖሩ ካገባችሁ ማግብታችሁ ልጆቻችሁን ወልዳችሁ የራሳችሁን ህይወት መኖር ነው የምትጀምሩት እና እሱ ነገር ያስደስታል ማለት ነው።
አዎ መዲ እንዳለቻችሁ ነው። እኔ መድገም አይሆንብኝም። ስለዚህ ኑ ቶሎ ወደ ሀገራችሁ፣ አትምጡ የሚሏችሁን ሰዎች አትስሙ። Plus ደግሞ በይዞ የአረብ ሀገር ከመሄዳችሁ በፊት ስትኖሩ ነበረ ኢትዮጵያ ላይ አይደለ? ሲኖሩ ነበር።
ብዙ ሰው አሁን ያን ረሰዋል። በቃ
እኔ እኮ የሚገርመኝ እዚህ ሲኖሩ እንዳልነበረ፣ እዚህ በቃ ሲሰሩ ሁላ እንዳልነበረ ይረሱታል። ነው አረብ ሀገር ላይ የሆነ በአራት ማዕዘን ግድግዳ ውስጥ ሆናችሁ ማንም ሰው ሳያያችሁ አፈር በልታችሁ የምትሰሩት ስራ ነው የሚሻላችሁ ወይስ እዚህ በነፃነት ነው? የትኛው ምረጡ። ገንዘብ ባይዞ ገንዘብ ብቻ ህይወት ይሆናል ስንት ልጆች ናቸው እስቲ ገንዘብ ኖሯቸው ራሱ ያለ ጤና የተመለሱት አስራ ምናምን ዓመት ሰርተው እነሱ አሁን ህይወታቸው ጤናቸው ይመለሳል?
አይሆንም። አይመለስም።
እና ደግሞ ለምንስ ነው ብዙ ልጆች ከነጤናቸው ወጥተው ያለ ጤና የሚመለሱት?
ምክንያቱም እዛ አንደኛ በነገራችን ላይ አሁን ብዙ ሰው አረብ ሀገር በሽተኛ ሆን ይላሉ። በስራ ብዛት አይደለም፣ እዛ በስራ ብዛትም ነው። እዚህ ጋር አሁን በስራ ብዛትም ግን አንደኛ አእምሯችን በጣም ይጎዳል። 24 ሰዓት ሙሉ ተመሳሳይ ስራ አስባችሁታል። ለ5 ለ6 ዓመት የምንሰራው ስራ ምንም በህይወታችን አዲስ ነገር የለም።
ሁሌ አንድ አይነት ውሃ ቅዳ ውሃ መልስ፣
ድግግሞሽ፣ ውሃ ቅዳ ውሃ መልስ። እነሱ እንትን ይላሉ፣ እናንተ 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 እንደዛ ሲሆን አእምሯችን አዲስ ነገር አይቶ አያውቅም። አዲስ ነገር ሰርተን አናውቅም። እዚህ በቤተሰብ ያጨናንቁናል። በዛ ላይ ስራው ድካም አለው። እሱ ሲጨመር አንዳንዴ በጉልበት ስራ ሰርተን ሳይሆን በራሳችን ጭንቀት የምናመጣቸው ብዙ በሽታዎች አሉ እና በቃ እዚህ ስትመጡ ደግሞ እርፍ ስትሉ ወገብ ህመም፣ ምን በቃ እዛ ያልተሰማችሁ በሽታዎች እንዳሉ ይሰማችኋል ማለት ነው። እና እዚህ ግን ብትሆኑ ብዙ ነገር እያያችሁ፣ አዲስ ነገር እያያችሁ፣ አእምሯችሁም አዲስ ነገር ያያል። ሁሌ እዛ ቲክቶክ ነው። በነገራችን ላይ social media ም ለጤናችን በጣም ተጽዕኖ ያሳድራል።
ማለት
የሚያስጨንቅ ነገር ነው የሚሰሙት፣ የሚያዩት የሚያምር ነገር ነው። ሰዎች እንደዚህ ይኖራሉ፣ ውሸት ነው።
ግን ውሸት ነው።
ከሰዎች ጋር ራሳችሁን ታነጻጽራላችሁ። በቃ ኢትዮጵያ ውስጥ ነው የሚያሳዩአችሁ የሚያማምር ህይወት አለና እኔ ብሄድ ይሄን ህይወት መኖር አልችል፣ ብር የለኝ ምናምን ነገር እያሉ መምጣቱንም ያዘገይባቸዋል። ጤናቸውም ላይ ሳያስቡት ተጠራቅሞ ተጠራቅሞ ወደ በሽታ ይቀየራል ማለት ነው።
አዎ። ስለዚህ እናንተ ለራሳችሁ እወቁበት። ለእናንተ ህይወት ማንም ሰው ኃላፊነት አይወስድም፣ ማንም risk አይወስድም። ከሆነ በኋላ እርዳታ ምናምን የሚለመንላችሁ እሱ ጤናችሁን አይመልሰው። ገብቷችኋል? እኔ ስንት ልጆች የማውቃቸው አሉ በዚህ በ social media even መግቢያ ትኬት ቸግሯቸው እርዳታ ተደርጎላቸው ሀገራቸው ገብተው ከቤተሰብ አልሆኑ ከምን አልሆኑ በቃ መሀል መንገድ ላይ የሚቀሩ። ስለዚህ መጀመሪያ ላይ ግን እንደዛ ረጅም 8 7ቱን ሳያስቆጥሩ በ2ቱ በ3 አመቱ ተመልሰው ቢሆን ኖር ያ ዕጣ ፋንታ አይደርሳቸውም። ስለዚህ እናንተ ደግሞ ለምንድን ነው የማትገቡት? ስለሚያስፈራሯችሁ ይኸው እኔ አሁን 2 ወር ነው፣ የ2 ወር ተሞክሮሽ ምንም ነው ልትሉ ትችላላችሁ። ገና አላየሽውም ልትሉ ትችላላችሁ። 3 አመት ኢትዮጵያ ላይ የኖረች ልጅ ናት እቺ ልጅ። 3 almost 4 አመት አይደል መዲ?
4 አመት። አዎ።
አዎ። ስለዚህ አንቺ ከአሁን ከአረብ ሀገርና ከኢትዮጵያ ብትባይ የቱን ትመርጫለሽ?
ኢትዮጵያ እመርጣለሁኝ። እዚህ ጋር ልብ የምትሉት ኢትዮጵያ ስትኖሩ አረብ ሀገር እንደምትሰሩት አይነት ገንዘብ ላታገኙ ትችላላችሁ። ነገር ግን ሌላው ቅርት ይበል፣ ቤተሰብ መርዳቱ ሊቀር ይችላል። የሆነ ነገር ማለት አሁን ምሳሌ አረብ ሀገር ሆናችሁ ቤት መስራት ልትችሉ፣ ቤት፣ መኪና ምናምን፣ ሲጀመር መኪና ያው የለም፣ እኔ የገዛ አላውቅም፣ ግን ወደ ክፍለ ሀገር ሊሆን ይችላል።
መኪና አረብ ሀገር ቤት አውቃለሁ።
የሆነ የሆነ ነገር ብዙ ብር ኑሯችሁ ቤተሰብ ልትረዱ ትችላላችሁ። ነገር ግን ይሄ ሁሉ ቀርቶ ኢትዮጵያ መታችሁ ግን ራሳችሁንና ራሳችሁን አሸንፋችሁ መኖር አያቅታችሁም ነው የምለው እኔ። ይቻላል። ራሳችሁን አሸንፎ መኖር ይችላሉ።
ስለዚህ ኑ ቶሎ subscribe እና like ማድረግ እንዳይረሳ። መዲቱንም subscribe አድርጓት። ሀሳብ አስተያየት ካላችሁ ይሄንን ደግሞ ብትሰሩልን ብላችሁ የምታስቡት ካለ comment አድርጉልን። ለዛሬ እናመሰግናለን። መልካም ጊዜ።